ከፍ ይበል። እግዚአብሔር ሆይ እናከብርሃለን። በእውነት እንዳንተ ያለ የለም።
አሜን።
ረዳት የሆንከን፣ ጋሻ የሆንከን፣ መታመኛ የሆንከን ኢየሱስ ለዘላለም ስምህ ይባረክ።
አሜን። ስምህ ይባረክ።
ሃሌሉያ።
አንተ ትልቅ ነህ ጌታ ሆይ፣ ስምህ የተባረከ።
ሃሌሉያ።
አሜን። አባት ሆይ ስምህ ይባረክ።
እንዳንተ ያለ የለም።
አባ።
ጉልበታችን፣ ኃይላችን፣ ብርታታችን፣ ብቃታችን
አንተ ትልቅ ነህ። አንተ ትልቅ ነህ። አንተ ትልቅ ነህ። አንተ ትልቅ ነህ። ኢየሱስ፣ ኢየሱስ።
ክብር ለአንተ ይሁን ከዘላለም እስከ ዘላለም። ብቻህን አምላክ ነህ ጌታ።
ኢየሱስ ኢየሱስ ና!
ብቻህን አምላክ ነህ።
ኢየሱስ ና! አባ፣ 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 አባ ና! ኢየሱሴ፣ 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 ኢየሱሴ! ጌታ አባሮ አባዬ አባና አባና ኢየሱሴ አባ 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 ኦ ኦ ኦ ክንድህ ትምጣ፣ ክንድህ ትምጣ አባ እግዚአብሔር ሆይ አባዬ እግዚአብሔር አባትና አምላኬ ሆይ ክንድህ ትዘርጋ፣ ክንድህ ትዘርጋ፣ ክንድህ ትዘርጋ። እግዚአብሔር ሆይ አባ ይወጋ፣ ይወጋ፣ የጭፍሮች አለቃ ይወጋ፣ በጌታ በኢየሱስ ስም ይወጋ። የአጋንንቶች ኃይል ይወጉ፣ በጌታ በኢየሱስ ስም ይወጉ። አባና ቤቶ።
ክብር ለአንተ ይሁን እግዚአብሔር። እግዚአብሔር ሆይ ምሕረት ለሮጠ ወይ ለወደደ አይደለም፣ ከምትምር ከአንተ ምሕረት ሆኖልናልና እናከብርሃለን። ዛሬም እግዚአብሔር ሆይ ያደረግልንን እናውቃለን። ታዛዦች አይደለንም። በእያንዳንዳችን ሕይወት ውስጥ ታሪክ ሰርተሃል።
ኢየሱስ።
ታሪክ ገልብጠሃል። አዲስን ነገር አድርገሃል። እግዚአብሔር ሆይ ክብር ይገባሃል። እግዚአብሔር ሆይ ክብር ይገባሃል። ክብር ይገባሃል። ደስታችን፣ ሰላማችን፣ ዕረፍታችን ኢየሱስ። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ አትታዘቡ። ክብር ለእግዚአብሔር ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እናመሰግናለን ጌታ ሆይ። ሰንሰለታችንን የበጠስክ፣ ቀንበራችንን የሰበርክ፣ እያንዳንዳችን ቀንበር ነበረብን ጌታ ሆይ። አንተ ግን በታላቅ ቅባት ሰበርክ፣ በታላቅ ክንድ ሰበርክ። እንድናመሰግን አንደበቶቻችንን ከፈትክ። አሁንም ክብር እንሰጥሃለን ጌታ ሆይ። ጠላት እየሰማ ክብር እንሰጥሃለን። አጋንንቶች እየሰሙ፣ ሁከቱን እየሰሙ ወደ አንተ እንጮኻለን። ክብር እንሰጥሃለን ጌታ ሆይ። ለአንተ ይገባል። እግዚአብሔር አምላክ ነህ። እግዚአብሔር ፈቺ ነህ። እግዚአብሔር ነፃ አውጪ ነህ። ዛሬ የታሰሩት በኢየሱስ ክርስቶስ ስም የተፈቱ ይሁኑ። በኢየሱስ ስም የተፈቱ ይሁኑ። ክብር ላንተ ይሁን ጌታ ሆይ። እናመሰግናለን። ስለሰጠኸን አምልኮ ተባረክ። በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። እግዚአብሔር እጅግ አድርገን እናመሰግናለን። እንደምን ከረማችሁ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ለመጀመሪያ ጊዜ ወደዚህ የመጣችሁ ካላችሁ እስኪ እንተዋወቃችሁ እንፈልጋለን። እጃችሁን አሳዩ ካላችሁ ለመጀመሪያ ጊዜ ወደዚህ የመጣችሁ።
አለ እስቲ እጁን ያሳይ። መጀመሪያ ዛሬ መጥቻለሁ። ቅዱሳን ጉባኤ እግዚአብሔር ሕዝብ ጋር እግዚአብሔር ላመልክ ካላችሁ አላችሁ።
ዮሐንስ ይባላል።
Okay፣ ዮሐንስ ይባላል። ጌታ ይባረክ። ጌታ ይባረክ። ዮሐንስ ይባላል። በኋላ ሰላም በሉት። እግዚአብሔር ይባረክ። እንደምን ከረማችሁ? እግዚአብሔር ደግሞ ዛሬ በቃል ውስጥ ይናገረናል። ስንቶቻችሁ ታምናላችሁ? ስንቶቻችሁ? እስቲ ግድ የለም አምናለሁ። ወደ እግዚአብሔር
ሃሌሉያ።
አምናለሁ። አንዳንዱ ሰው የሚል ሰው አለ። መታዘዝ መሰለ ነው። ከዚህ በትንሹ ይጀምራል። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ እግዚአብሔር ይናገረናል በቃል ውስጥ። ለጠበቀ ሰው ተቀብሎ ይሄዳል።
አሜን።
ትንሽ ወደዚህ ትመጣለህ። እግዚአብሔር ቃል ይሰማል።
ሰላም እላችኋለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ደህና ሰነበታችሁ? ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ሰው ሲያስተምር እንዲህ አለ። ኢየሱስ ክርስቶስ ጌታ ነው ብሎ ማለት ኢየሱስ ክርስቶስ እግዚአብሔር ነው ማለት ነው። እግዚአብሔር ነው ማለት ነው። ተረዳችሁ? ኢየሱስ ክርስቶስ ጌታ ነው ማለት እግዚአብሔር ነው ማለት ነው ብሎ አስተምሯል። ምን ለማለት ፈልጎ ነው? ብዙ ጊዜ ኢየሱስን በስጋ እንደተገለጠ፣ የእግዚአብሔር ልጅ እንደሆነ ብዙ ጊዜ ይነገራል። ግን እርሱ እግዚአብሔር እንደሆነ ግን ይካዳል። ስለዚህ ኢየሱስ ጌታ ነው ብለን ስንል እግዚአብሔር ነው ማለታችን ነው። አምላክ ነው ማለት፣ ያህዌ ነው ማለታችን ነው። እሺ፣ እግዚአብሔር ይመስገን። ሁላችንም የማቴዎስ ወንጌል ምዕራፍ 5 ላይ እንሄዳለን። እሺ፣ አብረን እናነበዋለን። አገኛችሁ? ታወጣችሁት ቃሉ ምዕራፍ 5፣ ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ጀምሮ ያለውን እናነበዋለን። እኔ ግን ሕግንና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እላችኋለሁ፣ ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት ይወጣ ወይም አንዲት ነጥብ ከቶ አታልፍም፣ ሁሉ እስኪፈጸም ድረስ። እንግዲህ ከእነዚህ ከሁሉ ካነሱት ትእዛዛት አንዲቱን የሚሽር ለሰውም እንዲሁ የሚያስተምር ማንም ሰው በመንግሥተ ሰማያት ከሁሉ ታናሽ ይባላል። የሚያደርግ ግን የሚያስተምርም ማንም ቢሆን እርሱ በመንግሥተ ሰማያት ታላቅ ይባላል እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ለቀደሙት አትግደል እንደተባለ ሰምታችኋል። የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የሸንጎ ፍርድ ይገባዋል። ደንቆሮ የሚለውም ሁሉ የገሃነመ እሳት ፍርድ ይገባዋል። እንግዲህ መባህን በመሠዊያ ላይ ብታቀርብ፣ በዚያም ወንድምህ አንዳች በአንተ ላይ እንዳለው ብታስብ፣ በዚያ በመሠዊያው ፊት መባህን ትተህ ሂድ። አስቀድመህም ከወንድምህ ጋር ታረቅ፣ በኋላም መጥተህ መባህን አቅርብ። አብረኸውም በመንገድ ሳለህ ከባለጋራ ጋር ፈጥነህ ተስማማ። ባለጋራ ለዳኛ እንዳይሰጥህ፣ ዳኛም ለሎሌው፣ ወደ ወህኒም ትጣላለህ። እውነት እልሃለሁ የመጨረሻውን ሳንቲም እስክትከፍል ድረስ ከቶ ከዚያ አትወጣም። የእግዚአብሔር ቃል እንዲያስተምረን አብረን እንጸልይ። እግዚአብሔር ይናገራል። ስለምናምን ነው ደግሞ ወደዚህ የተሰበሰበው። ድምፁ ሊያሰማን እግዚአብሔር ሰብስቦ። እግዚአብሔር ቃል ሲናገር ምን ይላል? ጻፎችና ፈሪሳውያን ብዙ ይናገራሉ፣ ነገር ግን የሚናገሩትን አይኖሩትም። ግን የሚናገሩት የእግዚአብሔር ቃል ስለሆነ ቃሉን ምን በሉት ይላል? ስሙት። የእግዚአብሔር ቃል፣ እሱን ቃል ደግሞ አድርጉት። መጽሐፍ ቅዱስ እንደዚህ ነው የሚያስተምረው። አይምሯችሁ እንዳይያዝ ስትጸልዩ ግን አሁን ከብላችሁ ምናልባት አንዳንድ ጊዜ ቃሉን ለመስማት እንደ ጸሐፊም እንደ ፈሪሳዊ ሆኜባችሁ እንኳን ቢሆን ዛሬ አንድ ነገር ልንገራችሁ። የምናገረው የእግዚአብሔር ቃል ስለሆነ ቃሉን ግን ስሙት። ቃሉን ስሙት። በእውነቴ ነው የምላችሁ። ቃሉን ስሙት። ቃሉ የእግዚአብሔር ቃል ስለሆነ፣ ስለዚህ እግዚአብሔር ሆይ ተናገረን ብላችሁ ጸልያላችሁ። እግዚአብሔር ይናገራል፣ ቃሉ ደግሞ ያበራል፣ ይገልጻል። ስለዚህ ይህን እንጸልያለን። አሁን ሁላችንም ለየራሳችን እንጸልያለን። እግዚአብሔር አምላክ ቃልህን አስተምረን፣ መንፈስ ቅዱስ ሆይ ቃልህን አስተምረን። እግዚአብሔር አምላካችን ነው። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በመንግሥትህ ጉባኤ ውስጥ ሰብስበህናልና እናመሰግንሃለን። ለዚህ እድለኞች ስለሆንን፣ በዚህ ጉባኤ ውስጥ መገኘት ስለቻልን፣ የእግዚአብሔር ድምፅ የእግዚአብሔር መንፈስ ባለበት በዚህ ስፍራ ላይ መሆን መቻላችን ብቻ ትልቅ እድለኞች ነን። እግዚአብሔር እናመሰግናለን። ጤና ሰጥተን፣ ሰላም ሰጥተን፣ እግዚአብሔር አባት በተለያየም ሁኔታ ሆነን ግን እግዚአብሔር ሆይ መንፈስ ወዳለበት፣ ቃልህ ድምፅ ወደሚሰማበት ስፍራ ወደዚህ ከፍታ አምጥተህናልና እናመሰግንሃለን። ክብር ምስጋና ለአንተ ይሁን እግዚአብሔር አባት ሆይ። እግዚአብሔር የዘላለም አምላክ ሆይ፣ እንደ ልጆች ሆይ እግዚአብሔር አባት ሆይ የቃሉን ወተት መመገብ እንድንችል ጌታ ሆይ በኢየሱስ ክርስቶስ ስም ትረዳን ዘንድ እንለምንሃለን። እግዚአብሔር አባት ሆይ አእምሯችንን ሁሉ ነጻ አድርግልን፣ ልባችንንም ክፈትልን። እግዚአብሔር ሆይ ቃልህ ሕይወት አለውና፣ ቃልህ መንፈስ አለውና፣ ይለውጠናልና፣ እግዚአብሔር አባቱ ይመራናልና፣ ያሳድገናልና፣ እግዚአብሔር ይህንን ቃል እንዳያልፈን በኢየሱስ ክርስቶስ ስም እርዳን። የዘላለም አምላክ እግዚአብሔር አባት ሆይ በአካባቢያችን ላይ የሚሰራ የጨለማውን መንፈስ እግዚአብሔር ሆይ ይሄ አካባቢ እግዚአብሔር አባት ሆይ ስለተወረሰበት፣ እግዚአብሔር ሆይ ይሄ አካባቢ እግዚአብሔር አምላክ ሆይ የእግዚአብሔር ታላቅ ጉባኤ ሆኖ እግዚአብሔር ሆይ በዚህ በጨለማው ዓለም ላይ ገኖ ስለታየ የማይወድ የሚሰበሰበውን ሁሉ አይምሮን እግዚአብሔር አባቱ ለመጋረድ ልቡን ለማደንዘዝ የወጣ የመንፈስ ኃይል የአጋንንት ስራ በጌታ በኢየሱስ ስም የታሰረ ይሁን ዘንድ እንዳይሰራ ይሄ መንፈስ በኢየሱስ ስም ጸልያለሁ። እግዚአብሔር ሰዎች ላይ ሁሉ ተጽዕኖ ሊያሳድር የወጣ፣ የእግዚአብሔር ቃል ሊያቃልል የወጣ ክፉ የአጋንንት ኃይል በኢየሱስ ስም የታሰረ ይሁን ዘንድ እንዳይሰራ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስምና ስልጣን፣ በጌታ የአዚምን የድንዛዜን መንፈስ ሊለቅ የወጣ መንፈስ በኢየሱስ ስም የታሰረ ይሁን። ኃይል ሁሉ በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስምና ስልጣን ከዚህ ሰዓት ጀምሮ አይምሮ ሁሉ ለክርስቶስ ነፃ ይሁን ዘንድ፣ ለእግዚአብሔር መንፈስ የተመቸ ይሁን ዘንድ።
አምላክ በኢየሱስ ክርስቶስ ስም እንጸልያለን። አሜን። እግዚአብሔር እጅግ አድርገን እናመሰግናለን። ብዙ አላበዝንባችሁ፣ ግን የእግዚአብሔርን ሀሳብ ግን በደንብ በልቤ ውስጥ ስላለ እሱን ላስቀምጥ እፈልጋለሁ። የጀመርነው የምንከታተለው ይሄ የደቀ መዝሙር ትምህርት የሚለው ነው። ዛሬ ክፍል 3 ነው የማካፍላችሁ። በጣም በጥንቃቄ እንድትሰሙ እፈልጋለሁ። ዛሬ የምናገረው ነገር በሕይወታችን በጣም መሰረታዊ የሆነ ነገር፣ ስለዚህ እንደው ምንም ነገር እንዳያውካችሁ በጥንቃቄ እንድትሰሙ እፈልጋለሁ። እግዚአብሔር የተመሰገነ። ይታያችኋል? ይታያችሁ ሁላችሁ ኋላ ያላችሁት ይታያችኋል? እሺ፣ ችግር የለም። ምን ይላል የእግዚአብሔር ቃል? ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ፣ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ምን አትሉም ይላል መጽሐፍ ቅዱስ። የእግዚአብሔር መንግስት አትወርሱም፣ መንግስተ ሰማያት አትወርሱም ይላል። ጽድቃችሁ ከጻፎችና ከፈሪሳውያን። ስለዚህ compare የሚያደርግልን ከማን ጋር ነው? ጽድቃችንን። ስለዚህ የጻፎችና የፈሪሳውያኖች ጽድቅ አለ። እንደገና ደግሞ የምን ጽድቅ አለ? ሌላ ደግሞ ጽድቅ ከኛ የሚጠበቅ አለ። ይህንን የሚናገረው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ነው የሚናገረው። አፉን ከፍቶ አስተማራቸው ይላል። ወደ እሱ ቀረቡ፣ መጡ። ስለዚህ ቁጭ ብሎ አስተማራቸው። አሁን እሱ ደቀ መዝሙር የሆነ ሁሉ፣ የክርስቶስ ተከታይ ለመሆን የወሰነ ሁሉ የሚጠበቅበትን ነገር ነው የሚያስተምረው ጌታ። ስለዚህ ምን አለ? ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ እግዚአብሔር የመንግስተ ሰማያትን አትወርሱም። ስለዚህ ጻፎችና ፈሪሳውያን እነማን ናቸው? እነማን ናቸው ጻፎችና? ስለዚህ ከእነሱ ጋር ነው ደቀ መዛሙርቱን እያወዳደራቸው ያለ። አንድ የሚበልጥ ነገር ከእናንተ ይጠበቃል ነው የሚላቸው። ከእናንተ ከደቀ መዛሙርቱ የሚጠበቅ አንድ ነገር አለ። የበለጠ ነገር ነው የሚጠበቀው፣ የበለጠ። ስለዚህ ጻፎችና ፈሪሳውያን እነማን ናቸው? ጻፎችና ፈሪሳውያን ጽድቃቸውስ ምን ይመስላል? የጻፎችና የፈሪሳውያን ጽድቅስ ምን ይመስላል? እነማን ናቸው እነሱ? Personality ያቸው፣ የእነሱ ደግሞ ጽድቅ ምን ይመስላል? እነዚህ ሁለቱ ነገሮችን ነው አንስቶ የሚናገር። ስለዚህ ደቀ መዛሙርቶች ደግሞ አሉ። ከደቀ መዛሙርቶች የሚጠበቅ ደግሞ ነገር አለ። እንዴት ነው አንድ ደቀ መዝሙር ከእነሱ ጽድቅ የሚበልጠው? ከጻፎችና ከፈሪሳውያን ጽድቁ የሚበልጠውስ እንዴት ነው? ስለዚህ እነዚህ ሶስት መሰረታዊ ጥያቄዎችን ተከትለን አብረን እንመለከታለን። አማርኛውን እንትን አላለም። የምናገኛቸው ማቴዎስ ምዕራፍ 23 ላይ እንሄዳለን። ማቴዎስ ምዕራፍ 23 ላይ እንሄድና እናነበዋለን። ጻፎችና ፈሪሳውያኖች እነማን ናቸው የሚለውን ሀሳብ ለማግኘት ማለት ነው። አይታሙት እኔ እዚህ ጋር ነው። እሺ፣ አይነበብላችሁ። እሺ። በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። በደንብ አድርጋችሁ ያዙ። ጻፎችና ፈሪሳውያን በማን ወንበር ተቀምጠዋል?
በሙሴ።
በሙሴ ወንበር ተቀምጠዋል። ስለዚህ ጻፎችና ፈሪሳውያን እነማን ናቸው ብለን ካለን ጻፎችና ፈሪሳውያን በሙሴ ወንበር ምን ያሉ ናቸው? የተቀመጡ ናቸው።
ስለዚህ ያዘዟችሁን ሁሉ አድርጉ፣ ጠብቁትም። በጣም ነው የሚያስጠነቅቀው። ምን አለ? ስለዚህ ያዘዟችሁን ሁሉ ምን አድርጉት? አድርጉት። አታድርጉት አላለም። የሚናገሩት ነገር የእግዚአብሔር ቃል ስለሆነ ምን በሉት? ጠብቁትም አድርጉትም። አይዟችሁ። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። አይ፣ በደንብ አድርጋችሁ ተመልከቱ። ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ። ማናቸው? ጻፎችና ፈሪሳውያን በሙሴ ወንበር የተቀመጡ ናቸው። የሙሴ ወንበር ምንድን ነው? እሱንም እናብራራለን። ግን አንድ ሌላ ደግሞ character አላቸው። ምን አይነት character ነው ያላቸው? የእግዚአብሔርን ቃል ይናገራሉ፣ ያስተምራሉ፣ ነገር ግን አያደርጉትም። ስለዚህ የእግዚአብሔርን ቃል የሚናገሩ ግን የማይኖሩ ናቸው ማለት ነው። ሌላኛው ባህሪያቸው የሚናገሩትን ምን በሉት አለ? ጠብቁትም አድርጉትም። ነገር ግን ምንድን ነው የማይፈለገው? ከነሱ እንድንቀበል የእግዚአብሔር ቃል የሚከለክለን ምኑ ነው የሚከለክለን? አያደርጉትም ይላል። አያደርጉትም ይላል። እሱን ያለማድረጋቸውን ምን በሉት ነው የሚለው? እሱን አትቀበሉ፣ እሱን አትውሰዱት አለ። ቃሉን ግን ምን አድርጓል? ተቀበሉት፣ ጠብቁት፣ አድርጉትም አለ። ግን እነሱ አያደርጉትም። እሱን አትከተሉ ነው የሚለው። Don't do what they do። የእንግሊዝኛው ቃል እንደዚህ ነው። እነሱ የሚያደርጉትን አትቀበሉ። እሺ፣ ይቅርታ። ጻፎችና ፈሪሳውያን በሙሴ ወንበር የስልጣን ወንበር ላይ የተቀመጡ ናቸው። በሙሴ የስልጣን ወንበር ላይ የተቀመጡ ናቸው። ምን ማለት ነው? በሙሴ ወንበር ላይ ተቀምጠዋል ይለናል። ምን ማለት ነው? የሙሴ ወንበር የመሪነት ወንበር ነው። የባለ ራዕይ ወንበር ነው። የእስራኤልን ሕዝብ ከግብፅ ወደ እግዚአብሔር ተራራ፣ ወደ ተቀደሰው ወይም ደግሞ ወደ ከነዓን ይዞ ለመግባት የተመረጠ የእግዚአብሔር ሰው ነው። በደንብ አድርጋችሁ ያዙ። ሙሴ የእግዚአብሔር ባሪያ ነው። ስልጣን ተሰጥቶታል። የእግዚአብሔርን ሕዝብ መርቶ ከግብፅ አውጥቶ ወደ እግዚአብሔር ወደ አሰበው ተራራ ላይ ይዞ ወደ ለማድረስ ማለት ነው። ስለዚህ የሙሴ ወንበር ይህን ይመስላል። የባለ ራዕይ ወንበር ነው። የነቢይ ወንበር ነው የሙሴ ወንበር። የእግዚአብሔርን ድምፅ ይዞ የሚመጣ ነው ሙሴ። ባለ ራዕይ ነው፣ ነቢይ ነው። የእግዚአብሔርን ድምፅ፣ እግዚአብሔር የሰራዊት ጌታ እግዚአብሔር ተነሱና ወደዛ እንሂድ ብሏል። ድምፁን ይዞላቸው ይመጣል። ይገባል ወደ መቅደስ፣ ወደ እግዚአብሔር መገኘት ውስጥ። ከዛ ከእግዚአብሔር መገኘት ውስጥ የእግዚአብሔርን ነገር ይዞ የሚመጣ፣ የእግዚአብሔርን ድምፅ ለእግዚአብሔር ሕዝብ የሚያሰማ የሕግ አዋቂ ነው፣ አስተማሪ ነው። ሕግ አዋቂ ነው፣ አስተማሪ ነው ሙሴ። ስለዚህ የሙሴ ወንበር ይሄን ይመስላል። ባለ